በኢትዮጵያ አቅራቢያ መሬት መሰንጠቅ ጀምሯል። የሚጠፉ ሀገራትም ተለይተው ታውቀዋል። የኢትዮጵያ እጣ ፈንታስ ምን ይሆን? የትንቢቱ መፈጸሚያ ጊዜው ደረሰ። ሰላም ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በሀገር ውስጥም ከሀገር ውጭም የምትገኙ እንደምን ቆያችሁ? በዛሬው መረጃዬ ሳይንሱ ቀደም ብሎ አፍሪካ ለሁለት ትከፈላለች፣ በተለይም በምስራቅ አፍሪካ በኢትዮጵያ በአፋር በኩል በኤርታሌና በስምጥ ሸለቆ አድርጎ አዲስ ውቅያኖስ ይፈጠራል የሚል ድምዳሜ ላይ የደረሰበትንና አፍሪካ ለሁለት እንደምትሰነጠቅም እንግዲህ በርካታ መረጃዎች ወጥተዋል። በዚህ ጉዳይ ታዲያ ምን እየሆነ እንደሆነና መጽሐፍ ቅዱስ በዚህ ጉዳይ ምን ይላል? አስቀድመው የተነገሩ ትንቢቶችስ፣ የኢትዮጵያ እጣ ፈንታስ፣ የሚጠፉ ሀገራትስ እነማን ናቸው የሚለውን እንመለከታለን። ለገጽታ ሚዲያ አዲስ የሆናችሁ subscribe አድርጉ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። እንግዲህ በምስራቅ አፍሪካ ለሁለት ልትሰነጠቅ እንደምትችል ተመራማሪዎች በጥናት አረጋግጠዋል። እንደ ጥናታቸው ከሆነ ታዲያ በደቡብ ምዕራብ ኬንያ ብዙ ኪሎ ሜትሮችን የሚሸፍን መሬት ለሁለት ተገምሶ ይገኛል። የመሬቱ ለሁለት መሰንጠቅ ከጊዜ ወደ ጊዜ እየጨመረ መምጣቱና ስጋት መጨመሩን ዘገባዎች ያመላክታሉ። የምስራቅ ሸለቆን ተከትሎ ታዲያ የተገመሰው 3 ኪሎ ሜትር ይደርሳል። ከምስራቅ አፍሪካ እስከ ዚምባብዌ ይደርሳል የተባለው የመሬት መሰንጠቅ አፍሪካን ለሁለት እኩል ያልሆነ ቦታ ይከፍላታል የሚል ስጋት መኖሩን ነው መረጃዎች የሚያሳዩት። እንደ ሲኤንኤን እና ትላልቅ ሚዲያዎች ዘገባ ከሆነ ደግሞ በደቡብ ምዕራብ ኬንያ የተከሰተው የመሬት መሰንጠቅ አደጋ ሊያስከትል እንደሚችል ነው የተዘገበው። ከዚህ በፊት ታዲያ የተደረጉ ተከታታይ ጥናቶች እንደሚጠቁሙት ከሆነ የምስራቅ አፍሪካ ስምጥ ሸለቆ ውስጥ አለ ከሚባለው እሳተ ገሞራ ጋር በተያያዘ የምስራቃዊው አፍሪካ ክፍል የኛይቱን ሀገር ኢትዮጵያ ያለችበትንም አካባቢ የመክፈል አደጋ ሊያጋጥመው ይችላል ተብሏል። በዚህ ታዲያ ኢትዮጵያን ጨምሮ ታንዛኒያ፣ ዩጋንዳና ኬንያ በዋናነት ተጠቂ ሊሆኑ ይችላሉ ተብሏል። በኬንያ ከዚህ በፊት የደረሰው የመሬት መሰንጠቅ አደጋ በዚሁ የሚቆም እንዳልሆነና ከቦታው ሰዎችን ማፈናቀሉ በመጠኑም ቢሆን ከቀን ወደ ቀን መሰንጠቅ እየጨመረ እንደመጣ ተመራማሪዎች ተናግረዋል። ሌላኛው ደግሞ በምስራቅ አፍሪካ የሚገኝ ታላቁ ስምጥ ሸለቆ ውስጥ እየተብላላ የሚገኘው እሳተ ገሞራ በሚያደርሰው የመሬት መሰንጠቅ አካባቢው ለሁለት ሊከፈል ይችላል ሲሉ የስነ ምህዳር ባለሙያዎች ገልጸው እንደነበር ይታወቃል። ይህንን መረጃ የተናገሩት የስነ ምህዳሩ ባለሙያ ዴቪድ ኦዴድ በምስራቅ አፍሪካ ስምጥ ሸለቆ አካባቢ የሚታየው የእሳተ ገሞራ እንቅስቃሴ ካሁኑ በጥናት ምላሽ ካላገኘ በስተቀር አደጋ ማስከተሉ አይቀርም ሲሉ በግልጽ አስጠንቅቀዋል። በኢትዮጵያም ታዲያ የጂኦሎጂካል ሰርቬይ የፊዚክስ ባለሙያ የሆኑት ዘላለም ንጉሴ በአፍሪካ ቀንድ በሚገኙ ሀገራት ክስተቱ እየተስተዋለ መሆኑን በግልጽ ተናግረው ነበር። ሆኖም በአጠቃላይ ስንመለከት የሳይንሱ ዓለም አፍሪካ ለሁለት ትከፈላለች፣ በተለይም በኢትዮጵያ አፋር፣ ኤርታሌና በስምጥ ሸለቆ አድርጎ አዲስ ውቅያኖስ ይፈጠራል የሚል ድምዳሜ ላይ ደርሰዋል። ታዲያ ከዚህ ጋር ተያይዞ ይህ ጉዳይ እንደሚሆን ከረጅም በፊት የተነገሩ ትንቢቶች እንግዲህ ትንቢት ተናጋሪዎችም አሉ። በጣም የሚገርመው ይህንን ነገር በዓለም አቀፍ ደረጃ የተናገረ ሰው ነበር። በኢትዮጵያም በርካታ ትንቢት ተናጋሪዎች ከኢትዮጵያ ትንሣኤ በፊት መሬት ቅርጿን ልትቀይር እንደምትችልና የዓለም ካርታም ሳይቀር እንደሚቀየር ነው የተናገሩት። የሜታፊዚክስ መምህር የነበረውና እንደ አውሮፓውያን አቆጣጠር በ1980ዎቹ የነበረው ጎርደን ሚካኤል የተባለው ሰው በአንድ ወቅት መንፈሳዊ ራእይ እንደተመለከተና በተመለከተው ራእይ ውስጥም እንግዲህ በመጨረሻው ዘመን የሚኖረውን አዲስ የምድር መልክ እንዳየና አብዛኛው የምድር ክፍል ደግሞ ይጠፋል ሲል ተናግሮ ነበር። ታዲያ ይህንን በተናገረ ጊዜ ሰዎች በሙሉ እንደ እብድ ነበር በወቅቱ የተመለከቱት። እንዴት ሆኖ ነው የዓለም ቅርጽ የሚቀየረው እያሉ ብዙዎች እንደ እብድ ቆጥረውት ነበር። ታዲያ በዚህም ምክንያት እብዱ ተንባይ በመባል ይታወቃል። እርሱ ግን ራእይ አይቻለሁ ብሎ አዲሱን ካርታ አዘጋጅቶ ባዘጋጀው አዲስ ካርታ ላይም የሚጠፉ ሀገራትንና የማይጠፉ ሀገራትን ለይቶ አስቀምጧል ማለት ነው። ከዚህም ጋር ተያይዞ ታዲያ እሱ ብቻም ሳይሆን ደግሞ የናሳ ባለሙያዎችም ቢሆኑ ምድር ከባድ አደጋን እንደምታስተናግድ ተናግረዋል። ይህንንም ታዲያ በምርምር የደረሱበት ነገር ምናልባትም ይህ የሚሆነው ከጎርደን ሚካኤል ጋር ናሳ ትልቅ የሆነ የዓለምን ቅርጽ ሊለውጥ የሚችል የተፈጥሮ አደጋ የሚከሰትበት ምክንያቱ ሊለያይባቸው ይችል ይሆናል እንጂ ክስተቱ ስለመፈጠሩ ናሳም ቢሆን የሚያምንበት ጉዳይ ነው። ታዲያ ጎርደን ሚካኤል ለዚህ መንስኤ ይሆናል ብሎ ያስቀመጣቸው ነገሮች አሁን እየተካሄደ ያለው የኒኩለር ማብላያና የቴክኖሎጂው ውጤት ሁኔታ ነው ይህንን የመሬት መሰንጠቅ የሚያመጣው ሲል ያስቀምጣል። ናሳዎችም ደግሞ በበኩላቸው ከሰማይ የሚመጡ አስትሮይዶች እንዳሉና ምድርን ሊገጯት እንደሚችሉ ከዚህ ጋር አያይዘው ይህ ድርጊት ይፈጠራል ብለው ያምናሉ። ታዲያ ይህንን ጉዳይ ከመጽሐፍ ቅዱስ ትንቢት ጋር አያይዘው የሚናገሩም ሰዎች አሉ። በተለይ በኢትዮጵያ በኢየሩሳሌም ትይዩ ማለትም በአክሱም ጽዮን ማርያም ትይዩ በምስራቅ በኩል ባለው በደብረ ዘይትና በአክሱም ጽዮን ማርያም ቤተ ክርስቲያን ትይዩ በአክሱም ወደ ምዕራብ በማድረግ በአዲስ አበባ ከተማ አልፎ በደብረ ዘይት አካባቢ የሚፈጠር የስምጥ ሸለቆ እንዳለና ወደ ምስራቅና ወደ ምዕራብ እንደሚሰነጠቅ ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው ብለው ይገልጻሉ። ይህ የሚሆንበትም ታዲያ ጊዜው ሩቅ እንዳልሆነ ሁኔታዎች አመላካቾች ናቸው ይላሉ የሙያው ተመራማሪዎች። ታዲያ ይህ የመሬት መሰንጠቅም ለኢትዮጵያ መልካም እድልን ይዞ እንደሚመጣ ነው ተመራማሪዎቹ የሚናገሩት። በመጽሐፍ ቅዱስ በተጠቀሰው ትንቢት መሰረትም እንዲሁ በትንቢተ ሚልኪያስ በዚያን ቀን አንካሳይቱን እሰበስባለሁ ይላል እግዚአብሔር፣ የባከነችውንና የሚያስጨንቋትንም አከማቻለሁ፣ አንካሳይቱንም ለቅሬታ ወደ ሩቅ የተጣለችውን ለብርቱ ሕዝብ አደርጋለሁ። ከዚያም ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእርሱ ላይ ይነግሣል። አንተም የመንጋ ግንብ ሆይ የጽዮን ሴት ልጅ እንባ ወደ አንተ ትመጣለች። የቀደመችው ግዛት የኢየሩሳሌም ሴት ልጅ መንግሥት ትደርሳለች። አሁንም እርኩስ ትሁን፣ ዓይናችሁንም በጽዮን ላይ ይዩ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክንያቱንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷልና በማለት ይህንን ቃል እንግዲህ ዓይናችንን በኢትዮጵያ ላይ ይዩ የሚሉ የመንግስታትን ጭፍራ በሀገራችን ላይ ተከስተው እንግዲህ አክሱምን ከበው ጽዮንን ቢያስጨንቋትም በአምላኳ እርዳታ ኢትዮጵያ አሕዛብን ታደቃለች። የጽዮን ልጅ ሆይ ቀንድሽንም ብረት ጥፍርሽንም ናስ አደርጋለሁና ተነሺ ሂጂ፣ ብዙ አሕዛብንም ታደቅያለሽ ይላል የሰራዊት ጌታ እግዚአብሔር። ከኢትዮጵያ ጋር ያሉት የአሕዛብ ጭፍሮች ከተባበሩት መንግስታት ጭፍራ እጅግ ይበልጣሉ። ረዳታችን ከሩቅ ይመጣል፣ ረዳታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው በማለት እንግዲህ ይገልጻል መጽሐፉ። በዚህ በሚፈጠረው መልክዓ ምድርና ኢትዮጵያ ላይ ለተነሱት ጠላቶች በመጨረሻም ታዲያ ኢትዮጵያ እንደምታሸንፍ ትንሣኤዋም እውን እንደሚሆን ያትታል። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ሁላችንም እንግዲህ ፈጣሪ አምላካችን የሀገራችንን ትንሣኤ ያሳየን እያልኩ ለዛሬ ያዘጋጀሁት መረጃ እዚህ ላይ ያበቃል። ገጽታ ሚዲያን subscribe ያድርጉ። ቪዲዮን ከወደዳችሁት share አድርጉት። በሌላ መረጃ እስክንገናኝ ድረስ ቸር ቆዩ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።